ሰላም ጤና ይስጥልኝ፣ እንደምን አላችሁ የአበና ሚዲያ family አባላት በሙሉ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እሱም Microsoft Excel ተጠቅመን እንዴት ለተማሪዎች total፣ average እና rank ማዘጋጀት እንችላለን በሚለው ሀሳብ እናያለን። ስለዚህ please channel ን subscribe ያላደረጋችሁ subscribe አድርጉት። አሁን ወደ ጉዳያችን እንግባ። እሺ፣ መጀመሪያ Microsoft Excel እንከፍታለን። Microsoft Excel። እሺ፣ ስንከፍተው እንደዚህ ይመጣል። ስለዚህ መጀመሪያ እዚህ ጋር መተን number እንሰጣለን። Number፣ እዚህ ደግሞ የ student name፣ እሺ፣ እዚህ ደግሞ የሚወስዱት የኮርስ አይነት እንጽፋለን። ባዮሎጂ፣ እሺ፣ civic፣ ከዛ ምንድነው maths፣ physics፣ ሌላ ደግሞ HPE ስፖርት ማለት ነው። ሌላ ደግሞ ምን እንበል? እሺ፣ English። እሺ፣ እንደዚህ ከሰጠን ይበቃል። ያው እናንተ እስከ 10 ከዛም በላይ ማድረግ ትችላላችሁ። እኔ ግን በዚህ አበቃለሁ። እሺ፣ መጀመሪያ እዚህ ጋር ምንድነው የ student የመጀመሪያው number 1 እንበልና እስቲ እዚህ ደግሞ 2 እዚህ ካደረገን አንድ በአንድ እየጻፈን ጊዜ ከምናጠፋ እንደዚህ drag አድርገን እዚህ angle ወዳለበት እዚህ ጋር መተን እንደዚህ plus sign እንደዚህ ትሆናለች። እንደዚህ የነበረች color ሯን ቀይራ እንደዚህ ትሆናለች። ከዛ እንደዚህ ይዘናት drag አድርገን እንደዚህ ካመጣን ለእያንዳንዱ እስከ 100 ቢሆንም automatically number ይሰጠናል ማለት ነው። ስለዚህ መጀመሪያ እዚህ ጋር የተማሪዎች name እንጽፋለን። እሺ፣ አብነት አይዛ፣ እሺ፣ በል ባፋ፣ እሺ፣ በረከት ባዛ፣ እሺ፣ ሌላ እስቲ ፌቨን ቶማ፣ ሌላ ደግሞ እሺ ቤተልሔም ተከለ፣ እሺ፣ ሌላ ደግሞ እስቲ ታደመ እንበል። ታደመ ቶላ፣ እሺ፣ ሌላ ደግሞ እሺ አስተር ስርከ፣ እዚህ ደግሞ እሺ ዘሪሁን ተመስገን፣ እሺ፣ እዚህ ተመስገን ዘለከ መና። እሺ፣ እንደዚህ አድርገን name እንሰጣችኋለን። እዛ ከዚህ ጋር መተን እስቲ እናስተካክል። እንደዚህ ይዘን እንደዚህ ካደረገን እንዳይቆርጥ እንደዚህ ያደርጋል። ስለዚህ እስቲ የዘጠኝ ተማሪዎች name እዚህ ተቀብለናል። እስቲ ለእያንዳንዳቸው ከ100 ያለውን ውጤት እንመዘግብ። መጀመሪያ ለአብነት አይዛ፣ እሺ፣ 56 ባዮሎጂ ያለው፣ እሺ፣ አበል 76፣ 87፣ 87፣ 88፣ 98፣ 9፣ 89፣ ለዘለቀ ደግሞ 78 አለ እንበለው። አሁን ደግሞ civics ስንመዘገብ 7 አብነት፣ 98 በረከት፣ 77 በረከት፣ okay፣ ፌቨን ደግሞ 88፣ 98 ቤተልሔም፣ ታደመ 67፣ 87 አስቴር፣ ዘሪሁን 78፣ ይህን ደግሞ 99 እናደርግ። Maths ደግሞ 9 አብነት፣ አበል 78፣ በረከት sorry 88፣ ሌላ 55፣ 56 sorry 54፣ እሺ ታደመ ደግሞ 67፣ እሺ 87፣ 6። እሺ እንደዚህ ከጨረስን በኋላ ደግሞ አሁን ፊዚክስ 56፣ 78፣ 98፣ 7፣ 88። ያው እንደፈለገን እንሰጣቸዋለን። ያው normally list ኡ ላይ ያለውን ነው የምታመኑት እናንተ። እኔ ዝም ብዬ እያሞላው ስለሆነ ነው። Okay፣ HP ደርሰናል። 87፣ sorry፣ ከ100 ስለሆነ 100 መብለጥ የለበትም። 98፣ ያው ከ100 ያመጡትን ነው እየመዘገበን ያለ ነው። እሺ 98፣ okay 7፣ አሁን ደግሞ 7፣ double ሊሆን 88። English እንግሊዝኛ እንዳጋጣሚ ነው 34 አመጣ እንበለው፣ 65፣ ይህን 40 34 እንበለው፣ 44። እሺ okay ዝቅተኛ ውጤት እያመጡ ነው። እንግሊዝኛ ብዙም ተማሪዎች ምን እንደሆኑ sorry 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 67፣ እሺ 77። እዚህ ካደረገን በኋላ አሁን total ካለን በኋላ እዚህ click እናደርጋለን። Click አድርገን total ኡን እናስቀምጣለን። እሱን total ለማስቀመጥ ምንድን ነው የምናደርገው? አሁን የአብነት አይዛ ባዮሎጂ፣ civics፣ maths፣ physics፣ HP፣ English አሁን ይሄ ሁሉ ስንት ነው? ስድስት ናቸው፣ ስድስት ናቸው። ስለዚህ ከ600 ነው ደምሮ እዚህ ጋር total ኡን ማስቀምጠው። ስለዚህ ይህንን ለማዘዝ ምንድን ነው የምናደርገው? እዚህ መተን እዚህ ጋር auto sum የምትላለች እዚህ ጋር ቀስት ያለችበት መተን click ስናደርግ መጀመሪያ ላይ sum ይመጣል። Sum ላይ click እናደርጋለን። ስለዚህ click ስናደርግ automatically ምንድነው select አድርጓል። እንደዚህ select የተደረገው ትክክል ካልሆነ እኛ እንደዚህ drag አድርገን ማስቀመጥ ወይም ማስተካከል እንችላለን። ስለዚህ sum in bracket C2 up to H ነው ያለው። C2 ማለት C ከዛ two ደግሞ እንደዚህ join የተደረጉት። ስለዚህ C2 up to H2 ነው ያለው። ስለዚህ ይሄ አሁን ምንድነው ስድስቱንም ትምህርት select አድርገናል። እንደዚህ select መሆኑን ካረጋገጥን በኋላ enter እንላለን። በ keyboard ኣችን ላይ enter ስናደርግ አሁን ከ600 ደምሮ አስቀምጠዋል ማለት ነው። ስለዚህ እያንዳንዱ ተማሪ እንደዚህ ከሰራን እስከ መጨረሻ ያለውን ደግሞ እንደዚህ drag አድርገን ማለት እናመጣለን ማለት ነው። ስለዚህ drag ለማድረግ አሁን ይሄ ምልክት መስቀል የሚመስለው ነገር እንደዚህ ስናደርግ ይለያያል። ይሄንን ለምሳሌ move ለማድረግ ነው የሚጠቅመው። ግን እኛ እሱንም አንፈልግም፣ ይህንን አልፈልግም። ግን እዚህ ጋር መተን እንደዚህ ስናደርግ አሁን ለየት ያለች plus sign እየጠቆረች ትመጣለች። ስለዚህ እሷን እንደዚህ ይዘናት ወደዚህ እስከ ተማሪዎች መጨረሻ ልጅ እስከሚደርስ ድረስ drag አድርገን እንለቃለን። ስለዚህ የሁሉም ተማሪ ከ600 ደምሮ የሁሉንም አስቀምጧል ማለት ነው። ስለዚህ total በዚህ way ነው የምናስቀምጠው። አሁን ደግሞ የሚቀጥለው ምንድነው? Average ነው። እሺ average ኡን ደግሞ እንዴት ነው የምናደርገው? ቅድም ይሄንን እንደሰራ ነው። አሁንም እዚህ ላይ መተን click ካደረግን በኋላ የት ነው የምንሄደው? አሁንም እዚህ ጋር auto sum የሚል አለ። እሱ ላይ click ስናደርግ መጀመሪያ ላይ ሳይሆን ሁለተኛው ላይ average የሚል አለ። ስለዚህ average የሚለውን click እናደርጋለን። ስለዚህ አሁን automatically select አድርጓል። Average ኡን ለመስራት total ኡን ማስገባት የለብንም። አሁን በስህተት ይህንን total ኡንም ጭምር ምንድን አደረገው አካቶ ይዟል። ስለዚህ እንደዚህ ማድረግ የለብንም እኛ ከ600 ደምረን ለስድስት ነው የምናካፍለው። Average አሰራሩ እንደዛ ነው። 10 ከሆነ 10 ከሺህ ነው የሚያዘው፣ የተደመረውን ደግሞ ለ10 ነው የምናካፍለው። አሁን ግን ስድስት ስለሆነ ከባዮሎጂ ጀምረን እንደዚህ drag አድርገን English የሚለው ጋር select አድርገን total ኡን አንነካውም፣ ምክንያቱም እሱ ከገባ ስህተት ነው የሚሆንብን። ስለዚህ አሁንም እንደዚህ C2 up to H2፣ C2 up to H2 መሆኑን የስድስት ትምህርት ነው አካቶ የሚይዘው። ስለዚህ እሱን ካረጋገጥን በኋላ አሁንም ምንድነው ከ keyboard ኣችን ላይ መጥተን enter ስናደርግ የመጀመሪያው ልጅ ወይም የአብነት አይዛ average አስቀምጧል። ስለዚህ የዘጠነኙን እስከ መጨረሻ ያለውን አሁንም average እንዲሰራልን ወይንም እንዲያመጣልን፣ automatically እንዲያመጣልን እንደ ቅድሙ እንደዚህ ይሄንን ምልክት አንፈልግም። ይሄን move ነች፣ እሷንም አንፈልጋትም። እዚህ ጋር መተን እንደዚህ ስናደርጋት ለየት ያለች plus sign ትመጣለች። እሷን ይዘናት እንደዚህ እናመጣለን። ስለዚህ ምንድነው አሁን average የሁሉም ተማሪ አሁን የአበል ባፋ አሁን ከስድስቱንም ደምሮ ከ600 ነው የሚሆነው። ከ600 ሲካፈል ለስድስት 78.3 something እያለ ይቀጥላል። ስለዚህ በዚህ way የሁሉም ተማሪ አምጥቷል። ያው እስከ 100 ያለው ቢሆንም እንደዚህ ያስቀምጣል ማለት ነው። አሁን መጨረሻ ላይ የሚቀረን ምንድን ነው? Rank ነው፣ ደረጃቸውን ነው። ስለዚህ rank ደግሞ እሱን ለመስራት ምንድን ነው የምናደርገው? አሁንም እዚህ ላይ click አድርገን የት ነው የምንሄደው? ቅድም የሄድንበት ቦታ እዚህ ጋር auto sum የሚል አለ። እሱ ላይ ቀስት ያለችበት መተን click ስናደርግ እዚህ ላይ rank የሚል የለም። ስለዚህ more function የሚለው click ኡን የሚለውን click ስናደርግ ያው rank የሚለውን መጀመሪያ ላይ መጥቷል። እሱ ላይ click አድርገን okay እንላለን። ስለዚህ okay ስንል እንደዚህ ያመጣል። ስለዚህ ምንድን ነው የምናደርገው? Rank ማለት rank ስንሰራ total ን ወይንም average ተጠቅመን ነው የምንሰራው። ከዚህ መልስ ያለውን አንጠቀምም። ምክንያቱም እዚህ ጋር ያለው የእነሱ result ስለሆነ። ስለዚህ እስቲ average ተጠቅመን rank እንስራ። ስለዚህ ምንድን ነው የምናደርገው? Number ለሚለው መጀመሪያ ላይ click እናደርጋለን። መጀመሪያ ማለት አብነት አይዛ ላይ click አድርገን ከሱ እስከ መጨረሻ ያለው ነው አሁን የምናስገባው። Refer የሚለው ጋር መተን ደግሞ ምንድን ነው የምናደርገው? ከመጀመሪያው click እናደርጋለን። ከዛ drag አድርገን እስከ መጨረሻ እናመጣለን። Drag double click አድርገን እንደዚህ ነው ወደ መጨረሻ ድረስ ነው የምናመጣው። ስለዚህ እንደዚህ መሀል ላይ cursor ዋን አስቀምጠን double click፣ double click፣ ከዛ drag እስከ መጨረሻ አዎ ስናደርግ ምንድነው አሁን J2 up to J10 ነው ያለው። J2 ማለት J2 ማለት ያው ከ two ነው የጀመረው። ከዛ up to J10 ነው ያለው። ስለዚህ ምንድነው እዚህ በ dollar sign እንቆልፋለን። ስለዚህ እንደዚህ ካላደረግን result ኡ ልክ አይመጣም። ስለዚህ Shift plus F4 ነው። ስለዚህ dollar sign አስቀምጠናል። ከዛ J በዶላር ምልክት አሁንም እዚህ ጋር መተን ምንድነው የምናደርገው? Dollar sign እናስገባለን። አሁንም እዚህ መተን ምንድነው dollar sign shift plus 4፣ J ቀጥሎ ደግሞ shift plus F4። እንደዚህ አድርገን አስገብተናል። እዚህ ጋር ያለው በደንብ የማይታያችሁ ከሆነ ምንድነው እዚያውን rank J dollar sign መካከል በሁለቱም side፣ ግራና ቀኝ በሁለቱም side dollar sign እናስገባለን። ለዚህም በግራም በቀኝም በሁለቱም side dollar sign እናስገባለን። ስለዚህ እንደዚህ ስናደርግ በትክክል ያመጣል ማለት ነው። ስለዚህ okay እንላለን። ስለዚህ እንደዚህ ስናደርግ የመጀመሪያው ልጅ ዘጠነኛ ነው የወጣው። በሚያሳዝን ሁኔታ መጨረሻኛ ነው ልጁ። ስለዚህ የሁሉም ተማሪ ቅድም እንዳደረግነው እዚህ ጋር መጥተን እንደዚህ ስትሆን፣ ቀስቶ እንደዚህ ስትሆን እንደዚህ drag አድርገን ከመጨረሻ እናመጣለን። ስለዚህ አሁን አንደኛ የወጣው average 86 ያመጣው ልጅ አንደኛ ወጥቷል ማለት ነው። ሁለተኛ የወጣው ደግሞ በረከት ባዛ ሁለተኛ ነው የወጣው average 80። ከዛ ሶስተኛ ደግሞ 78 እያለ orderically ማን ምንድነው ያስቀምጣል ማለት ነው። Result ኡን በ table መልክ እንዲያስቀምጥን ከፈለገን ምንድነው የምናደርገው? እዚህ መተን table የሚለውን click ስናደርግ እንደዚህ ያመጣል። ይህንን okay ስንለው እንደዚህ አሳምሮ ያስቀምጣል ማለት ነው። እንደዚህ ሰርተን ከጨረስን በኋላ መጨረሻ ላይ ምንድን ነው የምናደርገው? Save እናደርጋለን። Save as፣ ከዛ direction ይጠይቀናል የት ማስቀመጥ እንዳለበት ማለት ነው። ስለዚህ desktop የሚለውን መርጠን ይህ ደግሞ mark ብለን እስቲ save እናደርግ። Mark፣ ከዛ አዎ save ስናደርግ አሁን ምንድን ነው የሚያደርገው? Desktop ላይ save አድርጎ ያስቀምጣል ማለት ነው። የዛሬው ትምህርት ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። Please ቻናሌን subscribe ያላደረጋችሁ subscribe አድርጉት፣ ደግሞም like እንድታደርጉ እጠይቃችኋለሁ፣ እንድታበረታቱኝ ማለት ነው። ቀጣይ ደግሞ በሌላ ቪዲዮ አሁን እንደሰራነው ያው grading system እንዴት እንደምንሰራ እናያለን። እስከዛው ደህና ሁኑ። ቻው bye።